እኔ አላቃትም። ዘመዶቼ የገሌ ልጅ ለልጃችን ትሆናለች ጠይቀው፣ ዘር ጠይቆ ዘመድ ጠይቆ ይሆናሉ ወይ ተብሎ ያ ነገር እነሱ ጨርሰው ሲያበቁ፣ እንደውም እኛ እጮኛ ተገሌ አባበሉሌ አጭቷል ከተባለ ያን አባትየውና እናቲቱን ስናይ ገደል ነው የምንገባው። ገደል። ልጅቲቱን አናቅም፣ ቀይ ትቁን ጥቁር። ያን ጊዜ ጋብቻ ደረሰ ብለው ሲያጋቡን የዛ ጊዜ ብቻ ነው ልጅቲቱና እኔ የምንገናኘው የምንኖረው። እዛ ወዲህ እንግዲህ እግዚአብሔር ያዘዘው እስከ መውለድ፣ እስከ መክበድ፣ እስከ ማርጀት፣ እስከ መመልኮስ ድረስ ይደርሳል። እግዚአብሔር ያላዘዘው ደግሞ መቼም ጊዜውን ጠብቆ በጊዜው ይለያያል። የምናውቀው ይህንን ነው። ልጆችማ ጓደኞቼ ጋራ በውሃውም በጅራፍ ግርፊያውም በዱላውም፣ ከተማ ደግሞ አንድ ልጅ 12 ዓመት ሳይሞላው ከተማ ላይ የታየ ነውር ነው። እኛም እንሸሻለን። ከተማ አይገባም። 12 ዓመት በኋላ ምናልባት እንደው እንደዛ እንደሆን እንጂ መጠጥ ቦታ ላይ የገሌ ልጅ ታየ ተባለ ተበላሽቷል የገሌ ልጅ ስለሚባል እንሸሸዋለን፣ እንሸሸዋለን። ስለዚህ እንደዛ ብለን ኑረን ያን እንደዛ እያልን በውሃ ርጭትም በምንም በተለያየ መልኩ በልጅነት ጨዋታችን ስንጨርስ፣ ልጅነቱ ነው እኮ ከ12 ዓመት ጀምሮ ሚዜ ይባላል። ጓደኞቹ እኩል የሆኑትን ጨዋታ የሚችል፣ ብዙዎቻችን አንችልም። ጨዋታ የሚችል ይባላል። ትንሽ ትልቁ ተመራርጦ ያ ሚዜ ይባላል። ተራ ያነ ይዳራል። ያ ሚዜ ይዳራል። ያ ሰርግ ሲሰረግ ያንን ጫጉላ 15 ቀን፣ ወር፣ 2 ወር ድረስ የሚጨጎል አለ። ከአንድ ላይ ያንን እየበላ እየጠጣ እየተጫወተ ያ ሲያበቃ ደግሞ ሌላው ይደርሳል፣ ደግሞ ሌላ ይሄዳል። እንደሁ እያለ ያ ጉርምሳ ያ ጨዋታ አሁን አይገኝም፣ የለም፣ አለም ማለት አልችልም። ሙዚቃችን የቃል ጨዋታ ነው። ሙዚቃ ሬዲዮ ከተውም ሾይጣን ይዘው መጡ። ሾይጣኑን አስረው እኮ ውስጥ ዱላውን ነው የሚለፈልፈው። እንደዚህ ቴክኖሎጂ አናውቅም። ሌላ ቀርቶ ከወልዲያ ወደ ላስታ መኪና ሊሰሩ ሲመጣ ብዙ ልጅ ያችን መኪና ሲያይ ትበላናለች። መቶ በላ ነው እንጂ መቶ ቢላ አይባልም። መቶ በላ በዛን ጊዜ በእኛ እንግዲህ ከ65 በፊት ማለት ነው። ድሮ እህሉ ቤት ሞልቷል፣ ጉልበት ነው የሚያንሰው እንጂ ሰርጉም እርዱም ሁሉም ደስታ በደስታ ነው። የአሁኑ ግን የታይልኝ ነው። እንጀራ ተቆርጣ ተከፍላ ትሰጥሻለች። ያችኑ ብሩን ከፍለሽ ያችን ቀምሰሽ መሄድ ነው። የዛ ጊዜ 50 ሳንቲም ለሰርግ ብለሽ ከፍለሽ 3 ቀን ቁጭ ብለሽ ነው የምትበይው። 50 ሳንቲም ያቺ ትልቅ ብር ነው። ያ ግን አሁን የአሁኑ 100 ብር ያቺ ትበልጣለች። ሸመታ አንድ እንትን 1 ሽልንግ ይዘሽ ሄደሽ አምስት ጣሳ ጤፍ ወይም አምስት ጣሳ ማሽላ ስድስት ሰባትም ይገዛል። እንደገና ከኛ በፊት ያሉት ደግሞ ሲያወጉነ ዘመዶቻችን አንድ ጠገራ ብር አንድ ዳውላ ገዛ ይላሉ። አንድ ዳውላ፣ ያን አንድ ዳውላ 20 ቁና ነው። በስምንት ጣሳ በሚይዝ ቁና 20 ቁና አንድ ዳውላ ተብሎ ይጠራል። ትልቅ አቅማዳ፣ የጥጃ አቅማዳ። የዛ ጊዜ ያንን አሁን 65 እንኳ ትንሽ ቀኑ ቀነስ ሲያደርግ አንድ ጣሳ ጤፍ 60 ሳንቲም አወጣ ተብሎ በዛን ጊዜ ምን አደረጉ? አህያ መጣች ተጭና ኮሶ፣ ችግር ሙታለች ኑ እንሂድ ለቅሶ፣ እኛስ አንሄድም በችግር ለቅሶ፣ ክብር ያልቅሰው በጣሳ ጥሬ ብሩን ያፈሰው። አንዲት ጣሳ ጥሬ አንድ ነጭ ሽልንግ ሽጦ ያ የፊተኛውን በማወቅ ነው። አሁን ግን 30 ብር ገብቷል። አንድ ጣሳ ጤፍ። በእድሜ ሁሉ አይቻለሁኝ። እንደገና ደግሞ ማንኛውም ነገር የዝምድና ነገር ከባድ ነው። እንደገና በዛን ጊዜ ምንድን ነው ብትይኝ ከይህ አንቺና እኔ ብንጋባ አንቺ ይሄ ጎራ ወዲያ ሁነሽ ነው፣ ይሄ ጎራ ወዲህ ሁኜ ነው። እዚህ የእኔ ዘመድ ከዛ ያለች ነው አንቺን የምታጭሽ። ያነ ጋብቻ አታውቅኝም አላቀሽም፣ ዘመዶችሽንም አላውቃ፣ ዘመድ ትላልቆቹ ነው የሚተዋወቁት። እንዴት ብትይኝ ለምሳሌ እንግዲህ ልጅ ነኝ፣ ከ14 ዓመት ደርሼ ነው እጮኛ የታጨሁት። እዛ የታጨሁበት ቦታ ላይ አባቴ የመጀመሪያ ልጁ ወንድ ልጅ እዛ ቦታ አለ። ያ ወንድ ልጅ እዛ ስላለ ይችን ልጅ የፈለገ ነገር ይሁን ወንድሜ የፍሬው ብሎ እሱ ስላለ ተጠየቀ። አሁን ከዚህ ተነስተው ሂደው እነሱ ጠይቀው ተቀብለው ሲመጡ ወሬው ደረሰኝ። ቢገርምሽ ወሬው ደረሰኝና ሰውየው አወቅኩትኝ።
እዛ ወንድሜን ስለሚሄድ አወቅኩትና አንድ ቀን ምን አደረግኩኝ? እኔ ፈረስ ጋልቤያለሁ፣ ወደፊት እሄዳለሁ። ሰውየው ከወደዛ በቅሎ ጭኖ ይመጣል። አሁን በቅሎውን እዛ ብቅ ስትል ሳያት ይህን ፈረስ በጥፊ እንዲያው ስሰጠው አጥሩ እንዲህ አንዳች የሚያህል ቅንጭፍት እንደ ዘሎ ሲሄድ እኔ ለብቻዬ ፈረሱ ለብቻው ለመሸሽ አማች ዛሬ አማትን ለመሸሽ ይሄ ነበረ። ዛሬ ሳገባ ሙሉ ፈረስ እስከ ሙሉ መሳሪያው ተሸልሜ፣ የዛ ጊዜ እንደ ዛሬ አይደለም፣ አልቤን ብረት ነው የሚባል፣ አልቤን ብረት ጋር ተሸልሜ ነው የተዳርኩት። ከዛ ልጅቲቱ መጣይ፣ ጓደኛዬ ናት፣ አንከፋፋም፣ እኩል ነን፣ አትበልጠኝም አልበልጣትም። ከዛ ተቀመጥነ ስንኖር መጨረሻ ላይ የእናቷ ትንሽ እህት ውጭ ሂዳለች። ከውጭ ሂዳ ስትመጣ እንዲህ ብለሽ ገበሬ ጋር ትኖሪያለሽ ትልና ኬንያ ገባብን፣ ሾህ ሾህ ገባብን። በዚህ የተነሳ ይዛት ለመሄድ ስለፈለገች በይህ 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 ብላ አለያየችን። ሌላ ደግሞ ያው ካገባሁ በኋላ ራሴን የምጠይቀው ካገባሁ አንድ ጊዜ እስከሚዳር ድረስ ነው። በፊት አንድ ጊዜ መጀመሪያ ወንድም ሆነ ሴትም እግሯን ካወጣች ይባላል። ከመጀመሪያ ሰርግ በኋላ እግሯን ካወጣች ራሷ ትፈልግ ነው። ያም ደግሞ አፋራ ሰውዬ ከሆነ ደግሞ እሱ ራሱ አይፈልግም፣ ዘመድ ነው የሚፈልግለት። እሱ ብልህነት እንዲያው ጨዋታ ያን ጊዜ በጨዋታው በምኑ የታወቀ ሰው ከሆነ ራሱ ይሄዳል። በተቀረ ብዙ ትልልቅ ሆኖ አይናፋር አለ። ያባል ዘመድ ነው ፈልጎ የሚድረው የሚያጋባው። ሁለተኛውንም ከቀኗም እንዲያሁን የተወናጀበ ሳይሆን ከመስከረም 1 እስከ መስከረም 1 ይወጣ ነበር። እንትኑ calendar ይወጣ ነበር። ያ calendar በዛ calendar መሰረት ያውቁታል ትላልቆቹ ቀኑን። ሰርጋችን በጥቅምት ቀን ሲቆረጥ የጠሩን ቀን እሁድ ማን ቀን እንደሆነ ለሰርግ ይበቃል አይበቃም፣ ጦም ይገባል አይገባም፣ እዛ ላይ እናገኘዋለን። በዛ እንግዲህ በጥቅምት ተቀጥሮ በጥቅምት ቀን ተቆርጦ በጥር ለማግባት ቀን ታውቆ ነው የሚገባው። እንደዛ ሲሆን ዝግጅቱ ከጥቅምቱ ጀምሮ ነው የሚዘጋጀው። ይዘጋጃል፣ ይዘጋጃል፣ ይጠመቃል፣ ዘመድ ይጠምቃል፣ ዘመድ ይጋግራል፣ ዘመድ የፈለገውን ነገር ያደርጋል። አሁን ያ ጋብቻ በሚባልበት ጊዜ አክስት ከሆነች ለእኔ ጋቢ ትፈትላለች፣ እህቴም ከሆነች ለእኔ ጋቢ ይፈተላል። ቢያንስ ቢያንስ እስከ ስድስት እስከ ሰባት ጋቢ ነው የሰርጉ ዕለት የሚሸለመው። የኔ ዘመድ የኔን የሚሸልመው። የእሷ ጊዜ ደግሞ ዘመዶቿ እንደዚሁ ነው የሚሸልሟት። ሽልማት እንደዛ ተብሎ ነው ጋብቻ የምናውቀው። ሚዜ ጋርማ ሚዜ ያው ሚዜ ነው፣ ሚዜ ነው። ስር ሚዜ አለው፣ የሚዜ አባት አለው፣ አሳዳሪ አለው። ስር ሚዜ ማለት እሷ ጋራ የሚጫወት እሷ ጋር የሚያወራ ነው ስር ሚዜ። የሚዜ አባት ማለት ልጆቹ ሌላ ቦታ እንዳይሄዱ ሚዜዎቹ ዳኛ ማለት ነው። አለቃ ማለት ከሰርግ ቦታ ሂዶ እስከሚመለስ እነሱን መከታተል የሚችል። በዛን ጊዜ አዲያ ምንድን ነው ብትይኝ፣ አንድ ሰርገኛ እዛ መጣ፣ አንድ ሰርገኛ ሀይ ከመጣ ዱላ ነው። ዝም ብሎ እኮ ነው። ያም ሴቱን ይዟል፣ ይህም ሴቱን ይዟል። ጥጋብ ነው። የጥጋቡ ቀን ይህን ነው። አሁን ያንን እንግዲህ ያ አባት ሽማግሌ ቢያንስ አምስት ወይ ሰባት ሽማግሌ ጋር ነው። አሁን ግን አንቺን ሊያገባ ሲመጣ ራሱ ሚዜዎቹ ጓደኞቹን ይዞ መጥቶ ፊት ለፊት ይመጣል። እንቀማለን ይላል አንደኛው፣ ኃይል ያደረገው ጎበዝ እቀማለሁ። እንግዲህ ለስም እኮ ነው፣ አያገኛትም። ልጅቱ እኮ 80 ታስሮባታል፣ የሰው ሚስት ናት። ግን እዛ መንገድ ላይ ተደባድቦ ጀግና ለመሆን ነው የሚማታው። ሌላ እንዲህ ያ ይጠብቃል፣ አይጠጣም፣ አይሰክርም። ችግር ይመጣል ብሎ ያስባል። ቀጥታ ሲመጣ እንደቻለ ተዲያቆ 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 ሽማግሌ አሸንፎ ሽማግሌ ይገለግላል። ያም ሚስቱን ይዞ ይሄዳል፣ ያም ሚስቱን ይዞ ይሄዳል። ያ ሙሽራውማ ሰርጉ መጣ ሲባል የራሱ መኪነኛ ተፈልጎ፣ እንደ ዛሬ አይደለም። የዛ ጊዜ መኪነኛ ቆንጆ ልብስ ጨርቅ ተፈልጎ ያን ጨርቅ ልብስ ስፌት፣ አዎ፣ እንዲህ ተሰፍቶ ተቀምጦ አይደለም፣ ተለክቶ ነው ሰውየው፣ ተለክቶ ነው። ጠባብ ሱሪ ይባላል። ይህ በላይ ሰፊ ነው፣ ይህ በታይ ጠባብ ነው። ይህ ድረስ አሁን ያችን ለብሶ ብቅ ሲል ጠቅላላ እዚህ መሀል ላይ መለያው ደግሞ ነጭ ሻሽ ይች ዘንዳ ያደርጋል። መለያው ይች ዘንድ ነጭ ሻሽ ይች ዘንድ ያስራል።
ግንባሩ ላይ
እሱ ሙሽራ መሆኑን ሚዜው ሁላ ለመለየት ልብሱ ተወዳዳሪ ነው፣ እኩል ነው።
የሚዜዎቹ እኩል ነው፣ አንዴ ነው የሚሰፉት። ግን ከዛ ውስጥ ባልየው የትኛው ነው ሲባል አለንጋ መያዙና ያችን ጨርቅ፣ ያችን ሻሽ ይች ማረጉ አግቢ መሆኑ ይለያል።